ሰላም የቻናላችን ቤተሰቦች፣ በዚህ ቻናል አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎችን ትምህርቶችን በኦንላይን እናስተምራለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች የ social media አማራጮች ይደውሉልን። የምትፈልጉትን ትምህርት በምትፈልጉት ሰዓት እናስተምራለን፣ እያስተማርን እንገኛለን።
እሺ፣ በዛሬው ትምህርታችን ወይም በዛሬው ቪዲዮአችን ደግሞ ይዘንላችሁ የመጣነው የእንግሊዘኛ እያንዳንዶችን 26ቱን ፊደላት እንዴት አድርጋችሁና ማን ማን ብላችሁ ስታነቡ እንደምታነቧቸው የማሳያችሁ ይሆናል። እነዚህን ካወቃችሁ እንግሊዘኛን በዚህ አይነት መንገድ ወይም እነዚህን ፊደሎች ማን ማን ተብለው እንደሚነበቡ ካወቃችሁ እንግሊዘኛን በቀላልና በአጭር መንገድ በዚሁ መንገድ ማንበብ ትችላላችሁ ማለት ነው። እንግዲህ ከመጀመሪያው ስንጀምር፣ ከ A ስንጀምር ከዚች A ን ማን ብለን እናነባታለን? ወይም ስትነበብ ምን ሚል ድምፅ ይኖራታል? አ ሚል ድምፅ። ስታናበብ መጀመሪያ ላይ ስትሆን ተነባቢ ትሆናለች። መሀል ላይ ከሆነች ግን ደግሞ vowel ነች፣ አናባቢ ትሆናለች ማለት ነው። አ ሚል ድምፅ ይኖራታል። B ጋር ስንሄድ B ን ደግሞ ማን ብለን ነው ስናነብ የምናነባት? ብ ብለን ነው እንጂ ቢ ብለን አይደለም። ብ ሚል ድምፅ ይኖራታል። ብ። ከዛ እዚህ ጋር ማናለች? C አለች። C ደግሞ አንዳንዴ ስ ተብላ ትነበባለች፣ አንዳንዴ ደግሞ ክ ተብላ። የምትወሰነው እንደ ስና እንደ ክ የምትነበበው ከ C ቀጥለው የሚመጡት vowel ኦች ከዚች ጋር ከ C ቀጥለው ሲመጡ I ወይም E የሚሆኑ ከሆነ እንደ ስ ይነበባሉ። ከዛ ውጭ ከሆነ ደግሞ ከ C ቀጥሎ የሚመጣው እንደ ክ ትነበባለች ማለት ነው። እሺ፣ ወደዚህ ስንሄድ ይቺ ማነች? D ነች። D ደግሞ እንደ ማን ትነበባለች? ድ የሚል ድምፅ ይኖራታል። ያ ድ የሚል ድምፅ ይኖራታል ማለት ነው። ከዚች ጋር ማናለች? E አለች። E ደግሞ vowel ነች። እንደ ማን ትነበባለች? ታናበባለች? ኤ የሚል ድምፅ ይኖራታል። ኤ የሚል ድምፅ ስናነብ ኤ ብለን የሚል ድምፅ ይኖራታል ማለት ነው። F ደግሞ ምን የሚል ድምፅ ይኖራታል? ፍ ፍ የሚል ድምፅ ይኖራታል ማለት ነው። ፍ። ከዚህ ጋር G ጋር ደግሞ ስንሄድ G ከዛ ግ ወይም ጅ የሚል ድምፅ ይኖራታል። መቼ እንደ ግ መቼ እንደ ጅ ትነበባለች የሚለውን በቀጣይ ማሳያችሁ ይሆናል። እሺ፣ ከዚህ ጋር ደግሞ ስትመጡ ማነች ይቺ? ህ አይደለች? ህ ህ ማለት H ነች። H ደግሞ ስናነባት ክ ብለን እናነባታለን። ክ እንላታለን ማለት። I አለች እዚች ጋር አይደል? ችን I ን ስናነብ ማን ብለን ነው የምናነባት? ኢ የሚል ድምፅ ይኖራታል። ኢ የሚል ድምፅ ማለት ነው። ኢ። ከዛ እዚህ ጋር ደግሞ ይቺ ማነች? ጅ ጀ አይደለች? ጀ ስትነበብ ጅ የሚል ድምፅ ይኖራታል። ጅ ያው ታች ላይ በአማርኛ ጽፌላችኋለሁ። አማርኛ ለምታነብ። K ደግሞ ማን ብለን እናነባታለን? ክ። ስታነቡ ኬ ሳይሆን ከ word ጋር ስትመጣ ክ ብላችሁ ነው የምታነቧት። ክ ያው ክ የሚል ድምፅ ይኖራታል። ክ የሚል ድምፅ፣ ክ የሚል ድምፅ ይኖራታል ማለት ነው። እሺ፣ L ደግሞ ምን የሚል ድምፅ ይኖራታል? ል ል። ያው እዚህ ጋር በአማርኛ ጽፌያለሁ። ል። ከዛ ይቺ ማነች? M። M ስትነበብ ም የሚል ድምፅ ነው የሚኖራት። ም ም የሚል ድምፅ ነው። ያው ታች ላይ ጽፌላችኋለሁ። ም የሚል ድምፅ ይኖራል። N ደግሞ ን የሚል ድምፅ ይኖራታል ማለት ነው። ን የሚል ን። ያው ከዚህ ጽፌያለሁ ን። ከዛ ይቺ ማነች? O አይደለች? O ደግሞ ምን የሚል ድምፅ ነው ሊኖራት የሚችለው? ኦ እንዳል ኦ የሚል ድምፅ ነው የሚኖራት። ኦ ኦ። እሺ፣ ይቺ ማነች? P አይደለች? P ደግሞ ስትነበብ ፕ የሚል ድምፅ ይኖራታል። ፕ ፕ የሚል ድምፅ ይኖራታል ማለት ነው። እነዚህ Q ደግሞ ቅ የሚል ድምፅ ይኖራታል። ቅ። R ምን የሚል ድምፅ ይኖራታል? ር ር። ስትነበብ ር፣ አር ብላችሁ ሳይሆን ር ብላችሁ ነው ከ word ጋር ስትመጣ ር ብላችሁ የምታነቧት ማለት ነው። ከዛ በመቀጠል ይቺ ማነች? S አይደለች? S ደግሞ ስትነበብ ምን የሚል ድምፅ ይኖራታል? ስ ሚል ስ ስ። ይቺ ማነች? T አይደለች? T ን ስታነቡ ደግሞ ት ነው። ት የሚል ድምፅ ይኖራታል። ት። ቲ ብላችሁ አይደለም ቀጥታ የምታነቡት፣ ት ብላችሁ ነው። ት። ከዚያ U አናባቢ ወይም vowel አይደለ? ምን የሚል ድምፅ ይኖረዋል? ኡ ሚል ያው ኡ ሚል ድምፅ ይኖረዋል ማለት ነው። ኡ።
ከዚህ ጋር ደግሞ ማናት ይቺ? V አይደለች? V ምን የሚል ድምፅ ይኖራታል? ቭ የሚል ድምፅ ይኖራታል ማለት ነው። ቭ፣ ቭ የሚል ድምፅ ይኖራታል። ይቺ ማነች? W። W አይደለች ይቺ? W ደግሞ ስናነባት W ብለን አይደለም የምናነባት፣ ው ብለን ነው የምናነባት። ው፣ ው ብለን። ከዚህ ጋር ማነች? X። X እንዳል word ላይ ስትመጣ ኤክስ ብለን ሳይሆን የሚል ድምፅ ነው የሚኖራት። የሚል ድምፅ ይኖራታል ማለት ነው። ይቺ ማነች? Y። Y ደግሞ ምን የሚል ድምፅ ይኖራታል? ይ፣ ይ የሚል ድምፅ ይኖራታል ማለት ነው። ይቺ ማነች? Z። Z አይደለች? Z ደግሞ ምን የሚል ድምፅ ይኖራታል? ዝ፣ ዝ የሚል ድምፅ ይኖራታል ማለት ነው። ዝ። So እንደዚህ እያደረጋችሁ እና እያንዳንዳቸውን በዚህ መንገድ ካነበባችሁ ካገጣጠማችኋቸው ይመጡላችኋል። ለምሳሌ BAT ቢሆን BAT ማለት ብ አ ናት። A አናባቢ ስለሆነች ብአ ማለት ባ፣ ከዛ ት ደግሞ T ደግሞ ት ነች። ባ ት bat፣ bat የሌሊት ወፍ ማለት ነው። Bat። አሁን ለምሳሌ dog ብዬ እንትን ለማለት ድ፣ ይቅርታ፣ እሺ፣ dog ለማለት ድ፣ ያው ድ፣ ከዛ O፣ D O፣ ከዛ ግ ማለት ደግሞ G አይደለ? ግ፣ ያው dog። በዚህ መንገድ እንትን ማለት ትችላላችሁ። አሁን በዋናነት እነዚህን እንዴት እንደሚነበቡ መለየት፣ ከዛ በተጨማሪ ደግሞ አናባቢና ተነባቢ የሚባሉትን ነገሮች እነዚህን መለየት ይኖርባችኋል ማለት ነው። እነዚህን አሁን ከዚህ ጋር እንደምታያቸው እነዚህ በአረንጓዴ shade ያደረኳቸው አናባቢዎች ናቸው። A vowel ነች፣ E ም vowel ነች፣ I vowel ነች፣ O vowel ነች፣ U ም vowel ነች ማለት ነው። Vowel ነች። So እነዚህ አናባቢ ናቸው ወይም የተነባቢውን ድምፅ ነው የሚቀይረው። አሁን ለምሳሌ BA የሚሆን ከሆነ ብአ ማለት ባ አ የሚል ድምፅ ቀጥታ እንትን የለም፣ ባ የሚል ነው የሚሆነው። ባ የሚሆነው። አሁን BU ቢሆን ቡ ነው። ብኡ አይደለ? ቡ የሚል ድምፅ ነው የሚኖረው። ቡ። BO ቢሆን ቦ፣ ኦ የሚል ድምፅ በውስጥ ይኖረዋል። ቦ፣ ቦ አናባቢ ስለሆነ ማለት ነው። BI ቢሆን ደግሞ ቢ፣ ቢ ነው የሚሆነው ማለት ነው። So እነዚህን vowel እና consonant የሚባሉትን ልዩ። ያው consonant እንትን vowel ኦች እነዚህ በአረንጓዴ ያደረኩላቸው A፣ E፣ I እና O፣ U ናቸው አምስቶቹ። ሌሎቹ ምናቸው? Consonant ወይም ተነባቢ ፊደሎች እንላቸዋለን። So አሁን ለምሳሌ እንግዲህ ወደ ቃላትን እየመሰረትንን እስቲ እንለማመድ። እያንዳንዳቸውን እየገጣጠምንን እስቲ እናንብ። So ወደ ቀጣዩ ስናልፍ ስለዚህ አሁን ከዚህ ጋር ምን ይላል? ይቺ ማን ነች? R፣ ከዛ ይቺ A፣ ከዛ T አይደል? R ስትነበብ ማን ብለን እናነባለን ብያችኋለሁ። ር፣ ከዛ A ደግሞ አ አይደለች? T ት ነች። ር አ ት አንድ ላይ rat። ይኸው rat፣ ይቅርታ ይቺ ራት ነው ያልኩት፣ rat ነው የሚሆን። ይቺ B ነች አይደለ? B B ነች ስትነበብ ብ፣ A ነች ስትነበብ አ፣ T ነች ስትነበብ ት ብለን ብአት አንድ ላይ ብአት፣ bat። ይችኛው አ ተብሎ አይጻፍም። Bat ወደዚችኛው የዚችኛው እንደምትቀይራለች bat። ያው ከ C ቀጥላ A ስትመጣ እንደ ማን ትነበባለች? C እንደ ክ ትነበባለች። ክ አ ት አንድ ላይ cat፣ cat፣ cat ይሆናል ማለት ነው። እሺ በመቀጠል ደግሞ ይቺ ማለት D ነች። ከዛ O፣ ከዛ T። አሁን D ማለት ድ ነው ለምናነበው፣ O ደግሞ ኦ ነች፣ T ደግሞ ት ነች። ይኸው እስቲ እናነብ፣ ድ ኦ ት አንድ ላይ dot፣ dot። እሺ ይችኛዋ D ድ ናት፣ O ኦ ነች፣ G ደግሞ ግ ነች። ግ ብለን ነው የምናነባት። D O G dog፣ dog ብለን እናነባለን። Dog። እሺ ይችኛዋ ማለት ይችኛዋ ማለት ደግሞ F ነች፣ ስትነበብ ፍ ነው። ፍ ከዛ አ ከዛ R ደግሞ ር አንድ ላይ ፈ አ ር far፣ far፣ far። እሺ በመቀጠል ይቺ ማነች? ግ ከዛ O ከዛ ይቺ T አንድ ላይ ግ ኦ ት goat፣ goat ይሆናል ማለት ነው። Goat፣ goat። ይቺ ማነች? H። H ን እንደ ማን ነው ይነበባሉ ያልኳችሁ? እንደ ህ ይሆናል። እንደ ህ፣ ህ።
ከዛ ይችኛዋስ ክ ከዛ ይቺ O ነች። ክ O ከዛ ይችኛዋ ት አንድ ላይ hot hot ይሆናል። Hot። ከዛ ወደዚች ስንመጣ ደግሞ ይቺ ማነች? E ነች። E I ናት። እንደ ኢ ነው የምትነበበው። E ይችኛዋ ት ከዛ ኢ ት it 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 ብለን ማንበብ እንችላለን ማለት ነው። እናንተ የሚጠበቅባችሁ ምንድን ነው? እነዚህንን እያንዳንዳቸው ማወቅ ማለት ነው። ማን ማን ተብለው እንደሚነበቡ ካወቃችሁ በኋላ እነዚህኞችን እንደዚህ ቃላቶችን አያይዞ ማንበብ በጣም ቀላል እና simple ነገር ነው ማለት ነው። እሺ ወደዚህ ስንመጣ ይኸው በአማርኛ ታች ላይ ጽፌላችኋለሁ። እነዚህን ከዚህ ላይ ማንበብ ትችላላችሁ። ወደ እነዚህኞች ስንመጣ ጀ ናት። ጀ እንደማን ነው የምትነበበው ብያችኋለሁ። ከዛ ጀን እንደማን? እንደ ጅ፣ እንደ ጂ ነው የምትነበበው። ጀ ጀ እንደ ጂ ነው የምትነበበው። ያው ጂ ከዛ A እንደ አ ጂ አ ከዛ R ደግሞ እንደ ማን ነው ብያችኋለሁ? እንደ ር ነው። R እንደ ር ነው የምትነበበው። ያው ከዚህ ጋር ስንመጣ ወይዘር ያው R ይቻትነት እንደ ር ነው ያነበብናት አይደለ? እዚህ ጋር እንደ ር። ስለዚህ ወደዚህ ስናልፍ G A R jar jar። እቺ ደግሞ K A ይ K ክ ነች። E ኤ ናት። Y ደግሞ ይ ነች። አንድ ላይ ኬ ኬ ኬ የሚል ይኖረዋል ማለት ነው። ከዛ በመቀጠል ይቺ ማን ነች? L L ል ናት። ከዛ አ ል አ ማለት ላ ይሆን ላ። ከዛ W ው ላው ይኸው ላው ላው። እሺ ይቺ ማን ነች? M አይደለች? M ማለት ም ነች። ም ከዛ አ M እና አ ሲሆን ምአ ማ የሚል ድምጽ ይሰጣል። ማ። ከዛ X ደግሞ ማን ተብላ ትነበባለች ብያችኋለሁ። የሚል ድምጽ ይኖራታል። አንድ ላይ ማን ብለን እናነባለን? ማክስ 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 ብለን እናነባለን ማለት ነው። እሺ በመቀጠል ይቺ ማናት? N ማለት ን ነች። ከዛ O ማለት ደግሞ ን ኦ ኖ። ከዛ T ማለት ት ነች። አንድ ላይ not not። እሺ ይችኛዋ ማነች? O ከዛ ይቺ ር አንድ ላይ or or። ያው ይችኛዋ እቺ P አይደለች? P ደግሞ ፕ ብለን እናነባታለን። I ን ማን ብለን ነበር እናነባት ያለን ያልኳችሁ? I E P E ፒ ከዛ N ን ከዛ K ክ አንድ ላይ pink pink ብለን እናነባታለን ማለት pink። እሺ ይችኛዋ ፍ ናት። F አይደለች? ፍ ከዛ እቺ A ከዛ እቺ ት አንድ ላይ fat fat ብለን እናነባለን ማለት fat። ያው ታች ላይ ያው እነዚህ በአማርኛ የጻፍኩላችሁ ናቸው። እነዚህ የምታያቸው ታች ላይ በአማርኛ ጽፌላችኋለሁ ማለት fat። ከዛ እቺ ደግሞ R ማለት ር ነች አይደለም? ር ከዛ O ከዛ ው አንድ ላይ row row ይሆናል። Row row ር ኦ ው row row። እሺ ይችኛዋ ስ ከዛ ይቺ E ከዛ ይቺ ት አንድ ላይ sit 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 ብለን እንጽፋለን ማለት sit sit። ከዛ ይቺ ማነች? ት ናት። ይችኛዋ O ከዛ ይችኛዋ ፕ አንድ ላይ top top። ስ ኢ ት ስ sit sit። ይቺ ት ኦ ፕ top። ያው እዚህ ጋርም top ብዬ ጽፌ ያላችሁ። ከዛ ይቺ ማነች? U ከዛ N ማለት ን ከዛ I ይቺ T ከዚህ ጋር ምናት U እንዳል ዩ ተብላ ነው የምትነበብ በ long sound። Long sound እና short sound የሚባል አለ። Long sound ሲሆኑ vowel ኦቹ እንዳል በራሳቸው A ከሆነ ኤ፣ I ከሆነ አይ ተብለው ነው የሚነበቡት እና እዚህ ላይ long sound ነው A U ምትሆን። እሱን እንዴት ይሆናል በ long sound እና short sound ቪዲዮችን ስመጣ ይዛል በደንብ detail ማስረዳችሁ ይሆናል። U ከዛ ን E ከዛ ይቺ T ማለት ደግሞ ት ነች። አንድ ላይ ምን ይሆናል? Unit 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 ይሆናል ማለት ነው።
ከዛ እቺ V አለች። V ማለት ቭ ናት። ቭ ከዛ A ማለት ደግሞ አ ከዛ T ማለት ት ነች። አንድ ላይ vat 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 ብለን መጻፍ እንችላለን። ከዛ ይቺ ማነች? W ነች። W ማለት ው ከዛ ኦ ኦ ነች። ይቺ ወ ከዛ ር ይቺ ክ አንድ ላይ ምን ሆነ? Work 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 እያንዳንዳቸውን ማለት ነው። ከዛ እዚህ ጋር ደግሞ ማለት ፍ ከዛ ኦ ነች ይቺ ፍ ኦ ከዛ X ማለት ደግሞ ክስ ነው። ፍ ኦ ክስ fox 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 ይመጣላቸዋል። በራሱ እያንዳንዳቸውን ካነበባችኋቸው በራሱ ጊዜ ይመጣላቸዋል። Fox። ከዛ ይችኛው ማነች? ይ ከዛ A ያው E ማለት ኤ አይደለ? T ማለት ደግሞ ት ነች። ይ ኤ ት አንድ ላይ yet yet ይሆናል። Yet። እሺ ይችኛው ማነች? ዝ ከዛ ኤ ከዛ ር ከዛ ኦ አንድ ላይ ዝ ኤ ሮ zero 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 ይሆናል። ስለዚህ እናንተ ለማንበብ ምን ነው የሚጠበቅባችሁ? እያንዳንዳቸውን ፊደል ቆጥራችሁ ማንበብ ይሆናል ማለት ነው። እያንዳንዳቸውን ፊደል ቆጥራችሁ ማንበብ፣ ከዛ ይህ vowel ብዬ ያሳየኋችሁን ድምፅ ወደ ኋለኛው ወይም ከነሱ በኋላ ካለው consonant ድምፁን ማስተጋባት ነው። አሁን ለዚህ ላይ ምአ ይላል አለ ምአ ሳይሆን የምትል ማ በዚህኛው consonant ውስጥ አ የሚል ድምፅ እንዲኖር ማድረግ ነው። አ አ ይኸው ይሄኛውን vowel ከዚችኛው ወደ ኋላ ካለው ድምፅ የዚያ vowel ከኋለኛ ካለው consonant ጋር ድምፅ እንዲኖረው አድርጎ ማንበብ ነው። ምአክስ max max ይኸው ፍአ far far far። በዚህ መንገድ እንደዚህ እያደረጋችሁ በደንብ በተለማመዳችሁ በዋናነት እነዚህን እንደ መለማመጃ ከዛ በተጨማሪ ደግሞ የግድ መያዝ ያለባችሁ እነዚህን ነው። እነዚህን ማን ማን ተብለው እንደሚነበቡ ከዛ በተጨማሪ ደግሞ እነዚህንንም እነዚህ vowel ማናት consonant ማናት የሚለውንም የግድ ማወቅ ይኖርባችኋል። ምክንያቱም vowel ኦች ራሳቸውን ድምፅ አይወጡም። ከኋለኛው ጋር ነው የሚስተጋባው ወይም ከ consonant ኡ ከነሱ በኋላ ካለው consonant ጋር ነው ድምፃቸው የሚስተጋባው ማለት ነው። So ስለዚህ እያንዳንዳቸውን መለየት ይኖርባችኋል መለየት ይኖርባችኋል። ከዛ በመቀጠል ደግሞ እንደዚህ እያንዳንዳቸውን መለማመድ መለማመድ። በዚህ መንገድ ከሄዳችሁ በአጭር ጊዜ ብቁና ውጤታማ አንባቢ ጸሐፊ መሆን ትችላላችሁ ማለት ነው። ብቁና አንባቢ ጥሩ አንባቢ መሆን ትችላላችሁ። እንግዲህ ለዛሬ ይዘንላችሁ የመጣን ይህንን ይመስላል። እንዲሁም ደግሞ በኦንላይን መማር የምትፈልጉ በኢሞ፣ በዋትሳፕ፣ በቴሌግራም በየትኛውም የ social media አማራጭ ስልካችን ከታች ቪዲዮ ላይ አስቀምጠንላችኋል። በሱ ስልክ ደውሉልን። እንግሊዝኛን፣ አማርኛን የምትፈልጉትን ትምህርት በአጭር ጊዜ ብቁ እንድትሆኑ እናስችላችኋለን። መልካም ጊዜ፣ ሰናይ ቆይታ ተመኘውላችሁ።